ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? የጤንነት አፍያ። ያው እንግዲህ ዛሬ ደጋግሜ መጣው፣ ደጋገምኩባችሁ። አጃይብ የሆኑ ነገሮችን እያየሁ ስለሆነ ነው። በጣም አጃይብ አጃይብ የሆኑ ነገሮችን እና አሁንም መላው ኢትዮጵያውያን እጅ ለእጅ ተያይዘው እነዚህ የሀገር ጸር የሆኑ፣ በነገራችን ላይ መላው ኢትዮጵያውያን ስል ከአማራ ውጭ ያሉ ሙስሊም ክርስቲያኖች፣ መላው ብሔር ብሔረሰቦች እጅ ለእጅ ተያይዘው እነዚህን አደገኛ የሆኑ የሀገር አጥፊዎች፣ ጸብ ቀስቃሾች፣ እርስ በርስ አተላላቂ አጀንዳ ፈጣሪዎች፣ አማሮችን፣ ደንቆሮችን መዋጋት መቻል አለብን። እውነቴን ነው የምልህ። ክርስቲያን ሁን ሙስሊም አማራን መዋጋት መጀመር አለብህ። ካልተዋጋኸው አማራ የለኮሰው እሳት እያንዳንድህ ቤት ገብቶ ሲያቃጥልህ፣ እያንዳንድህ ቤት ገብቶ ሲያቃጥልህ ሲለበልብህ ያኔ ይገባሃል። አማራ የለኮሰው እሳት እያንዳንድህ ቤት ገብቶ ከማቃጠሉ ከመለብለቡ በፊት አማራን ልትዋጋው ይገባል። ሃይማኖት፣ ብሔር ሳይገድብህ። የአማራ ፖለቲካ አደጋ አደጋ ነው። ዛሬ እንኳን ልብ ብላችሁ ካያችሁ አማራ ክልል ላይ በተፈጸመው ነገር እነ ኢንጂነር ታከለ ኡማ፣ እነ ኦቦ ሽመልስ መግለጫ በማውጣታቸው ተበሳጭተው እንዴት የኦሮሞ ባለስልጣናት መግለጫ ያወጣሉ ብለው በቁጭት የሚናገሩ ጀግኖች ናቸው እኮ። ልብ ብላችሁልኛል። እነሱ ኦሮሚያ ላይ በተፈጠረች ነገር መግለጫ ሲያወጡ ጥያቄ የላቸውም። ለምን አወጣችሁ ብሎ የሚናገራቸው የለም። እነሱ ግን እነ ታከለ ኡማ፣ ታከለ ኡማ በአሁኑ ሰዓት የኦሮሚያ አስተዳደር አይደለም። ኦሮሞ ስለሆነ ብቻ ለምን መግለጫ አወጣ አሉት እንጂ የኦሮሞ አስተዳዳሪ አይደለም። ታከለ ኡማ ፊንፊኔ ላይ የሚኖሩ የኢትዮጵያውያን አስተዳዳሪ ነው። በተለይ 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 ሙስሊሞች ጎራችሁን ለዩ። የአማራ ፖለቲከኞች የሚያቀነቅኗት ኢትዮጵያ በጣም ቆሻሻ፣ በጣም ቆሻሻ፣ እሷ ተንኮታኩታ የምታድግ ከሆነ ኢትዮጵያ የምትባል ሀገር መፍረስ እንዳለባት በጽኑ ነው የማምነው እኔ። ይሄን ሁላችሁ፣ ምክንያቱም እምነትህን፣ ብሔርህን፣ ባህልህን፣ ቋንቋህን የማታከብር፣ ከነጭራሹ የማታውቅህ፣ ከነጭራሹ የምትንቅህ ኢትዮጵያን ስለሚያቀነቅኑ ያችን ቆሻሻ ኢትዮጵያ በጋራ ልታወግዛት ልትነቅፋት ይገባል። ብዙ ኢትዮጵያውያን ሙስሊሞች፣ አማሮች በሚናገሩት የሚያምኑ አሉ። የሚናገሩትን አትመን። አማራ ቆሻሻ ነው። ፊት ለፊት የሚናገር ቅቤ ከኋላ የሚሰራው ጩቤ ነው። አማራ ሲመቸው የሚወጋ ከጀርባ የሚወጋ ደንቆሮ ማህበረሰብ ነው። ዛሬ ዞረው ያንን በጅምላ በአደባባይ ወጥተው ያንን ጥፋት ካጠፉ በኋላ የህወሓት እጅ ያለበት የውጭ ኃይሎች ናቸው እያሉ በሚዲያዎቻቸው ሲደሰኩሩ ምን ያህል ቢንቁህ ነው? ምን ያህል ጅል አድርገው ቢያስቡህ ነው? የአማራ mass media እኮ፣ እነ አስራት ቲቪ እኮ፣ የአማራ ፖለቲከኞች እኮ አብይ አህመድ ያችን ልፍስፍስ መግለጫ ስላወጣ የኦሮሞ መሪዎች ለምን መግለጫ ያወጣሉ? አብይ አህመድ የኦሮሞ መሪ ነው እንዴ? እስቲ የጌታቸው ሽፈራን፣ የአማራ አክቲቪስት፣ ብዙ ሙስሊም አማሮች የሚከተሉት የጌታቸው ሽፈራን፣ የአስራት ቲቪ መስራች የጌታቸው ሽፈራን page ገብታችሁ እዩ። አብይ አህመድ ለምን መግለጫ ያወጣል ያለ ሰው እኮ ነው። አማራ ክልል ለተከሰተው ነገር አብይ አህመድ ለምን መግለጫ ያወጣል? ያውም ያንን ልፍስፍስ መግለጫ ስላወጣ። አሁንም ወደዳችሁም ጠላችሁም ሙስሊሞች ወይ እስላምን ትመርጣላችሁ ወይ ብልጽግናን ትመርጣላችሁ። ብልጽግናን የመረጣችሁ ለታ እመኑኝ፣ ብልጽግና ውስጥ ጎልቶ የሚወጣው የአማራ ፖለቲካ ነው። ብልጽግና ውስጥ ጎልቶ የሚወጣው የአማራ ፖለቲካ ነው። የብሔር ፖለቲካ ለዘላለም ይኑር የምለው እኔ በግሌ አንድም ባህልህን ሁለትም እምነትህን ስለሚያስከብርልህ ነው። እንዴ ለ27 ዓመታት ያ ሁሉ ስቃይ ሲደርስብን ኖረናል እኮ። ግን ያ ሁሉ ስቃይ እንደ ዛሬው አልተዋረድንም። እንደ ዛሬው እንደዚህ በቁማችን እንደዚህ ከነፍሳችን በላይ የምንወደውን ዲን ደፍረው አልጨፈሩብንም እኮ። ቢያንስ እኮ ሲያሸማቅቁን፣ ቢያንስ እኮ ሲያስሩን፣ ቢያንስ እኮ ተደባብቀው ነው። ፊት ለፊት ወጥተው በማሸማቀቃቸው በመግደላቸው አልጨፈሩም እኮ። በደስታ የደስታ መግለጫ አላወጡም እኮ። ወይ ዲንህን ወይ ዲነል ኢስላምን ወይ አብይ አህመድን ነው መምረጥ ያለብህ። በአሁኑ ሰዓት አብይ አህመድ የአማራ ፖለቲካ የሚነግስበትን መንገድ እየተከተለ ነው። ዲያቆን ዳንኤል ክብረት የሚናገራቸውን ንግግሮች አሁን በአሁኑ ሰዓት ማህበራዊ ሚዲያ ላይ እየተሽከረከሩ ነው። ጎጃም ላይ የሙስሊም ምግብ ቤቶች፣ የሙስሊም ንግድ ቤቶች መስፋፋታቸው የአክራሪ እስላሞች መስፋፋት ምልክት ነው ብሎ የተናገረ ሰው የአብይ አህመድ አማካሪ ነው እልሃለሁ። አንተ ደንቆሮ ካልሆንክ አብይ አህመድን በምን angle እንደምደግፈው አላቅልህም። አብይ አህመድን አብሬህ ደግፈዋለሁ። እንደዚህ አይነት ቆሻሾችን ካጠገቡ ያራቀ ለታ። ምን ያህል ቢንቁን ነው እነ ዮሐንስ ቧያለው ህወሓት አቃጠለ ወይም ቄሮ እንዴ? ጭራሽ አማራ ክልል ላይ ለተደረገው ቄሮን ሊወነጅሉ ይዳዳቸዋል። ጭራሽ አማራ ክልል ለተደረገው ነገር ህወሓትን ሊወነጅሉ ይዳዳቸዋል። ያው አቃጥለው በአደባባይ በሺዎች ተሰልፈው ለጨፈሩት ጭፈራ ትግሬን ሊወነጅሉ ኦሮሞን ሊወነጅሉ ይቃጣቸዋል። እነ ስዩም ተሾመ፣ እነ ናትናኤል መኮንን፣ እነ ዮሐንስ ቧያለው ምን ያህል ቢንቁን ነው? ምን ያህል ዝቅ አድርገው ቢያዩን ነው? ዛሬ እንኳን ይህ ክስተት ተከስቶ ነገሩ አቃጥሎት የሚጮኸው ከአማራ ውጭ ያለው ሙስሊም ነው። ልብ ብላችሁ ተከታተሉ። በድፍረት ወጥተው የሚናገሩ ጥቂት የአማራ ሙስሊሞች ናቸው። ለዚህም ነው ወደው ነው ያጎነበሱት፣ ቢበዱም አይከፋቸውም የምለው፣ ቢሾገሩም አይከፋቸውም የምለው። የእነሱ ህመም ሳይሆን የሚያመኝ የእምነት ቤቶቻችን መቃጠል ነው የሚያመኝ የምለው ስላጎነበሱ ነው የሚነፉት ነው የምላችሁ። ልብዳህ የሚለኝ አለ እንግዲህ እኔን አትበዳኝም። ምትበዳው እዛው አለልህ ያጎነበሰልህ ሄደህ ጠቅጥቅበት። አንተ ቆሻሻ አማራ፣ አማራ ደንቆሮ፣ አማራ አህያ፣ አማራ ስንነግራችሁ አማራን በድፍኑ እንደዚህ አትበል። እስቲ ንገረኝ፣ አማራ እና ፖለቲከኛው ምንድን ነው ልዩነታቸው? ምን ልዩነት አላቸው? አንዳንድ አማሮች ባጠፉት ሞጣ ቀራኒዮ ላይ አጠቃላይ ህዝብ ወጥቶ የደስታ መግለጫ የደስታ እንዴ ዳመራ ሲከበር እኮ እንደዚህ አይነት ጭፈራ አላየንም። የመስቀል በዓል ሲከበር እኮ እንደዚህ አይነት ጭፈራ አላየንም። በደስታ እኮ ነው። ተውባ የሌለው ማህበረሰብ እኮ ነው። ፖለቲከኛውም ህዝቡም አንድ እኮ ነው። ደንቆሮ ናቸው፣ አህያ ናቸው። ፖለቲካም አይችሉም። በጭፍን እንዴ ወንድሙ የወንድሙን ቤት አቃጥሎ እኮ የሚጨፍር ጀግና ነው አማራ ማለት። አማራ እኮ እውነቱን ልንገርህ፣ ሚስቱ እምስ አልሰጥም ካለችው በንጋታ ወጥቶ የሚስቱን እምስ እልህ ወጥቶ መስጂድ በማቃጠል ሙስሊም በማረድ ንዴቱን የሚያበርድ ጀግና ነው። ልንገርህ አማራ ይሄን ያክል ጀግንነቱ በዚህ ደረጃ ነው። ይገርምሃል እንዴ ሚስቱ መኝታ ላይ እምስ ስለከለከለችው ለንግግር ሀያ ይኑርህ፣ ምንም ሀያ የለኝም እባክህ። ለዚህ እየገደለህ ለምትደግፈው ግድያህን ማስቆም ላልቻለ የምትደግፍ መንግስት ህዝብ እኔ ምንም የክብር ንግግር አልናገርም። ሐቁን እንደዚህ ግልጥ ግልጥ አድርጌ ነው የምነግርህ። እንዴ ዛሬ በጅምላ ወጥቶ ሀዘንህ ላይ ለሚጨፍረው ማህበረሰብ አግዘህ ስትነርተን ነበረ እኮ። በጅምላ አማራና ፖለቲከኛው የተለያየ በአንዳንድ አጥፊዎች አንዳንድ የሚባለው እኮ አንዳንድ የሚባለው 100 እብዶች ባሉበት 1000 ገላጋይ ካለ አንዳንድ ይባላል። በድፍን አማራ አይባልም። 1000 እብድ ወጥቶ አቃጥሎ የሚጨፍርበትን ማህበረሰብ ማንን ከማን ለይተን እንድንናገር ፈልገህ ነው? አማራ በአጠቃላይ ደንቆሮ አማራ። እኔ እውነቴን ነው የምላችሁ፣ ብችል አማራን አጥፍቼ ጠፋ ነበር። እኔ ብችል መስሏችኋል። ዛሬ አንዳንድ አማሮች ናቸው ሁሉን አማራ በጅምላ አትርገጥ የምትሉ አላችሁ አይደለ? እስቲ ማንን እንለይ ነው ደግሞ እኮ የሚገርመው ማለት ነው። እሳት ይለኩሱና የወር ጾምና ጸሎት ያውጃሉ። አለይኩም ያ እንደ አማራ ቆሻሻ አለ፣ እንደ አማራ እርኩስ አለ። ወልዲያ ላይ እሳት ለኮሱ፣ ዩኒቨርሲቲ ተማሪዎችን በቀን ደበደቡ፣ ገደሉ። በማግስቱ ጎንደር ላይ የአንድ ወር የጾምና የጸሎት ጊዜ አወጁ። ሰው አጥፍቶ ላጠፋው ጥፋት እንኳን ኃላፊነት አይወስድም። የአማራ ትልቁ ድቃልነቱ ማለት ነው እዚህ ጋር ነው። ያጠፋና ላጠፋው ጥፋት ኃላፊነት አይወስድም። ለዚህም እኮ ነው አውሎ ንፋስ እንኳን ከመጣ ወያኔ ማለት ኦነግ ማለታቸው አይቀርም። እንዲህ አንዳንድ እያየናቸው እኮ ነው። የተቃጠለው ሆቴል ላይ እነ አህመዲን ጀበል አርፈው ነበር። ላደረጉት ድርጊት እንኳን ኃላፊነት መውሰድ የተሳናቸው ደንቆሮች። እኔ አንድ ነገር ካደረግኩ አሁን ለምናገረው ንግግር ኃላፊነት ወስዳለሁ። እምስን እምስ በማለቴ አጎንብሰሃል፣ በማጎንበስህ ነው የተበዳኸው በማለቴ ኃላፊነት ወስጄ ነው የምናገረው። ጥፋት እንደሆነ አውቃለሁ። ግን ለዚህ ማህበረሰብ አሁን እዚህ ጋር ላላችሁት ክብር አይወድላችሁም። እውነቴን ነው የምላችሁ። ክብር የሚባል ነገር ዞራ እኮ ትንሽ ቆይታ አብይ ቂጥ ላይ እንደዚህ ስትቆላ ያለው አብይ ጀግናዬ፣ ደርባባዬ፣ ሸጋዬ፣ መሪዬ ምናምን እያልክ አይሃለሁ። ተወደደም ተጠላም ያዋረደህ አብይ ነው። ተወደደም ተጠላም ያስደፈረህ አብይ ነው። እንዴ ከዚህ በፊት እኮ የደፈረን መንግስት ነው። ዛሬ እኮ በማንም ወጠጤ ፋኖ ማለት እኮ መንገድ ላይ ቅዘኑን ቀዝኖ ቂጡን ሳይጠርግ ሱሪውን የሚታጠቅ በየመንገዱ አህያም የሚያመነዥግ፣ እውነቴን ነው የምላችሁ። ትልቆቹ ራሱ አህያ ሲበዱ ስንቴ ነው ያየኋቸው እኔ። ትልቆቹ በየገጠሩ አማሮች አህያ ይበዳሉ። ሚስቶቻቸው ማታ ይከልክሏቸው አይከልክሏቸው አላውቅም። ወይም ደግሞ ሚስቶቻቸው ለሽርሙጥና ወጥተው ጠግበው ስለሚገቡ ማታ ላይ ስለሚከለክሏቸው፣ በነገራችን ላይ አብዛኛው አማራ አባቱ አይታወቅም። ያም ያም ስለሚበዳት ከማን እንዳረገዘች አይታወቅም። ይሄ ዲቃላ ማህበረሰብ ክብርህን ሲያዋርደው፣ ይሄ ዲቃላ ማህበረሰብ የሚመራው ፖለቲካ እየተመሰረተ ያንን ፖለቲካ ስደግፍ ለአንተ እንዴት ክብር ይኖረኛል? አብይ አህመድ እየመሰረተ ያለው ፖለቲካ ድርጅት የአማራን ስነ ልቦና የተላበሰ፣ የአማራን ፍላጎት የሚያራምድ፣ አንተን የሚንቅ፣ አንተን የሚያዋርድ፣ አንተ ፊትህን የምታይባትን ኢትዮጵያ ሳይሆን አንተ ፊትህን ልታይባት ስትቀርብ የአማራን ፊት የምታይህን ዲቃላዋን ኢትዮጵያ ሊመሰል ድምጥማጧ ይጥፋ ይቺ ዲቃላ ኢትዮጵያ። ዛሬ አፋቸውን ሞልተው እኮ ሙስሊሞች መጤዎች ናቸው የሚሉን አማሮች ናቸው አይደለም እንዴ? አማሮች ናቸው አይደለም እንዴ? የትኛው ክርስቲያን ነው እስቲ ንገሩኝ ሙስሊም መጤ ነው ብሎ የሚናገረው? የትኛው ክርስቲያን? ትግሬ ክርስቲያን ነው እንደዛ የሚለው? ታሪክ ያውቃል ሁሉም፣ ታሪክ ያውቃል ሁሉም። እስልምናም ስደተኛ፣ ክርስትናም ስደተኛ። እነሱ እዛው የበቀለ አስመስለው ሲናገሩ ይገርመኛል። እኔ ራሴ ከግብፅ አይደል የገባው? ሁለቱም ከአረብ ሀገር ነው የገባው። ኦርቶዶክስ እምነት ከግብፅ፣ እስልምና ከሳውዲ አረቢያ መልእክቱ ገብቷል። የተቀበሉት ግን ኢትዮጵያውያን ናቸው። ይህንን መቀበል አቅቷቸው ዛሬም ድረስ ዛሬ ክርስቲያን ሆነህ ኢትዮጵያዊ ትሆናለህ። ምናልባት ወደ እስልምና የተቀየርክ ቀን ስደተኛ ትሆናለህ። የኢትዮጵያዊነት መስፈርት በእነሱ ቤት መጠመቅ ነው። ይሄ ደግሞ እዛው አማራ ክልላቸው ላይ ሊሰራ ይችላል። ምክንያቱም የሚያፈነድድላቸው ስለሞላ ማለት ነው። የትኛውን ኢትዮጵያ ክርስቲያን ደሴት እንደሚሉ ግራ ይገባኛል። እኔ የትኛውን ኢትዮጵያ የትኛዋን ኢትዮጵያ የክርስቲያን ደሴት ነች ብለው አፋቸው ሞልተው እንደሚናገሩ ግራ ግብት ነው የሚለኝ እኔ። ስለ የትኛዋ ኢትዮጵያ እንደሚያወሩ፣ ስለ አፋሯ፣ ስለ ሶማሊያዋ፣ ስለ ኦሮሚያዋ፣ ስለ ደቡብ ብሔር ብሔረሰቦቿ፣ ስለ ቤኒሻንጉሏ ወይስ ስለ አማራ ክልል ስለ ጎንደሯ፣ ስለ የትኛዋ ኢትዮጵያ እንደሚያወሩ አላውቅም። ጤናቸው ተበላሽቷል፣ ደንቆሮ ናቸው፣ ማሰብ ተስኗቸዋል፣ ሳር አይበሉም እንጂ ከብት ናቸው የምለው ከመሬት ተነስቼ አይደለም። አማራ ማለት እኮ ቂጡን አሩን ካራ በኋላ ቂጡን የማይጸዳዳ ግዑዝ ሳይሰለጥን ሰለጠንኩ የሚል ደንቆሮ ማህበረሰብ ነው። እኔ እውነቴን ነው የምላችሁ፣ ስልጤነቴ እምነቴን ካላከበረልኝ እውነቴን ነው የምላችሁ ገደል ይገባታል። አያገባኝም። ያ ስልጤነት የኔ አይደለም። የኔ የሆነን ነገር ሊያከብርልኝ ይገባል። አንድ የኔ ማንነት ነው የምትለው ማንነት ያንተን ነገር ሲያከብርልህ ብቻ ነው መሆን ያለበት። አማራ ክልል ለተከሰተው ነገር የኦሮሞ ቄሶች ለምን መግለጫ ይሰጣሉ ብለው እርር ድብን ይላሉ ነው። አስባችሁታል? ለምን ቀሲስ በላይ ለምን እነ ሳሙኤል መግለጫ ሰጡ? በጉዳዩ ላይ ለምን ተናገሩ? ለምን ነገርን ለማብረድ ንግግር አደረጉ ብለው እርር ድብን እያሉ ነው። ታዲያ የአማራ ክርስቲያን ጉዳዩን ለማብረድ መግለጫ ባለመስጠት ዝምታን ቢመርጥ ሌሎቹ መግለጫ መስጠት የለባቸውም? ዝምታን ስለመረጠ ነገሩ ተደባብሶ የሚያልፍ መስሏቸዋል። እነሱ ዝም ስላሉ ሌላው ዝም የሚል መስሏቸዋል። እውነቴን ነው የምላችሁ። አሁንም ቢሆን ብሔርህን የምትወድ ከሆነ፣ ሃይማኖትህን የምትወድ ከሆነ አማራ ክልል ላይ የምትነድ የምትሎከስ እሳት ወደ ብሔርህ እንዳትገባ ጠብቅ። እነሱ ዓላማቸው አማራ ክልል አቃጥለው ኦሮሚያ እንዲነድ፣ አማራ ክልል ላይ ቃጠሎን ጀምረው ትግራይ እንዲነድ፣ አማራ ክልል ላይ ቃጠሎን ጀምረው ሶማሊያ ክልል እንዲነድ። ሰው ማለት እኮ ለሰራው ወንጀል ኃላፊነት የሚወስድ ነው። ረሳችሁ እንዴ? ሶማሊያ ክልል ላይ አብዲኤሌና የህወሓት ጀነራሎች ባቀነባበሩት የተፈጠረውን ነገር፣ ከዛም በኋላ የሶማሊያ ክልል አዲሱ መንግስት መጥቶ ቤተክርስቲያኑን አላደሰም። ይሄ ነው አላ ሰው ማለት ይሄ ነው። እናንተ እኮ ያቃጠላችሁት መስጊድ የገዛ የወንድሞቻችሁን መስጊድ ነው። ሶማሌ ግን ያቃጠለው የሶማሌን ቤተክርስቲያን አይደለም። እውነት ለመናገር እናንተና ሶማሌን የሚለያችሁ እዚህ ጋር ነው። ሶማሌ የሶማሌዎችን ቤተክርስቲያን አይደለም ያቃጠለው። ማቃጠሉ ትክክል ባይሆንም ማለት ነው። ግን የእናንተና የእነሱን ስናወዳድር የእናንተው በጣም የዘቀጣችሁ መሆናችሁን ነው የሚያሳየው። የገዛ የወንድሞቻችሁን የአማራ ሙስሊሞችን የእምነት ተቋም ነው ያወደማችሁ። በገዛ ወንድሞቻችሁ ስቃይ ላይ ነው የጨፈራችሁት። እንደው ሶማሌ እዛው ባለው ክርስቲያን ቢጨፍር ማለት ነው ያን ያህል የተጋነነ አይሆንብኝም በእኔ። ለምን ታውቃላችሁ? በገዛ ወንድሙ በሶማሌው ክርስቲያን አይደለም የጨፈረው። እናንተ እኮ በአማራው ሙስሊም ነው የጨፈራችሁት። የአማራው ሙስሊምስ ትላንትና እዛ ጋላ ቅብርጥሴ አናሳ ስልጤ ምናምን ስትለው ስትሰድበው የነበረው ዛሬ ደጀን ሆኖ ከጅማ ወጥቶ የሚጮህልህ ብቻ አጃይብ ነው የመጨረሻ። ግን ዋናው ነገር ሁሉም ኢትዮጵያዊ እዚህ ጋር የምትቃጠለው እሳት እያንዳንዳችን ቤት እንዳትገባ አማራን በማውገዝ መጀመር አለበት። አማራ እኮ እውነቱን ለመናገር ማለት ነው ክርስቲያኑን እኮ ነው በቁም የሚያቃጥለው። ክርስቲያኑን የቅማንትን ሕዝብ በቁም የሚያቃጥል እኮ ነው። አሁን ሙስሊም ስለሆነ የምናገር መስሏቸዋል። ቅማንትን ሲያቃጥል እንደዚሁ ተናድጄ ስናገር ነበረ። የገዛ ወገኑን ያውም ክርስቲያኑን በቁሙ የሚያቃጥል ጀዝባ ማህበረሰብ ነው። አማራ ስግብግብ ነው፣ ደንቆሮ ነው። የገዛ ወንድሞቹን አጋዎችን በቁም የሚያቃጥል ጀግና እኮ ነው አማራ ማለት። በቁም የሚያቃጥል ያውም ክርስቲያኖቹ። ይህ ማለት አማራ ለሙስሊሙ ብቻ መጥፎ ነው ማለት አይደለም። ይግባችሁ ነው ምለው እኔ። አማራ የእሱን አስተሳሰብ ለተቀበለ፣ በሱ መንገድ ለሚሄድ፣ ቆሻሻ ለሆኑ ብቻ ነው የሚመቸው እንጂ አማራ ክርስቲያን ሆንክ አልሆንክ አያገባውም። አማራን ካልመሰልክ ሊያጠፋህ ወደኋላ አይልም። ቅማንት ይመስክርብኝ፣ አገው ይመስክርብኝ። ከአዲስ አበባ የተፈናቀለው የኦሮሞ ክርስቲያን ይመስክርብኝ። አዲስ አበባ አሁን አማራ የኔ ነች በረራ ነች ምናምን የሚላት እኮ የኦሮሞ ክርስቲያኖች ይዞታ ነች። በአጠቃላይ የኦሮሞዎች ይዞታ ነች። እነዛን የኦሮሞ ክርስቲያኖችን አፈናቅሎ ወደ አርሲ ወደ ሀረርጌ ምናምን ነገር አባሮ ነው አማራን ያሰፈረበት። አማራ ደንቆሮ ነው። ወላይ የማላፍርበት ንግግር ነው የምናገረው። ነገ የማይቆጨኝ አማራ ዲቃላ ነው፣ ድፍን አማራ ነው። አንድ ሰው እንኳን ነገር የሚያበርድ ይጥፋ። ፖለቲከኞቻቸው የሰሩትን ቅሌት ማለት ነው ለማድበስበስ ይሞክራሉ። ጉዳዩን አውግዘው ደግሞ እኮ ወንጀለኞችን ለመያዝ ምናምን ነገር ወንጀለኞቹ ተሰውረውባቸው ጠፍተውባቸው፣ ወንጀሉ እኮ የተሰራው በአደባባይ እኮ ነው። ወንጀሉ እኮ የተሰራው የከተማው ሕዝብ አጠቃላይ ወጥቶ ወንጀለኛው የጠፋ ይመስል ወንጀለኞቹን የመጣብንን ፈተና ከውጭ የመጣባቸው ፈተና ያለ አስመስለው ነው የሚናገሩት። እነ ዮሐንስ ቧያለው እነ የአዴፓ አመራሮች የአማራ ሙስሊም ደንቆሮ ነው የምላችሁ እኮ ቂጡን አጎንብሶ አፈንድዶ ሰጥቶ የሚነፋ ነው የምላችሁ ከመሬት ተነስቼ አይደለም። የአዴፓን እያንዳንዱን ባለስልጣን ብትቆጥሩ የሙስሊሙ ውክልና በጣም ትንሽ ነው። ትንሽ ምንድን ነው? ምን ከአራት ከአምስት በላይ የለም የለም ነው የምላችሁ። አማራ ክልል ላይ ከፍተኛ ስልጣን መያዝን ለሙስሊሙ አልተፈቀደለትም ያለው ማን ነው? ይሄንን ጥያቄ እንኳን አንስቶ የማይጠይቅ የፖለቲካ power በእጅህ ካላደረክ ማንም አያከብርህም። ዛሬ አማራ ክልል ላይ ባለው የፖለቲካ power የሙስሊሞች power ከክርስቲያኖቹ እኩል ቢሆን ኖሮ ዛሬ እነ ዮሐንስ ቧያለው እንዳሻቸው ነገሩን ለማድበስበስ፣ ሚዲያው እንዳሻው ነገሩን ለማድበስበስ ባልጣረ ነበረ። ምን ችግር አለው? አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ። ያው ቂጥን ገባልህ፣ አቃጥሎ ጨፈረብህ። እና ለማንኛውም አማራ የሁላችንም ጠላት ነው። ተወደደም ተጠላም ግን ማለት ነው የአማራ መዘዝ ኢትዮጵያን ሊያጠፋት ይችላል። ኢትዮጵያ ከጠፋችም አማራ መጥፋት ማለት ልትበተን ትችላለች እንጂ ኢትዮጵያውያን አይጠፉም መቼም። ልትበተን ትችላለች። እውነቴን ነው የምላችሁ። እነዚህን ቆሻሾች በተለይ አሁን አብይ አህመድ በያዘው መንገድ ኢትዮጵያ ትበተናለች ነው የምላችሁ። በማወቅም ይሁን ባለማወቅ አብይን የምትደግፉ ሰዎች እስቲ አስተውሉ። አብይን እየደገፋችሁ እኮ ዳንኤል ክብረትን መደገፋችሁን የዘነጋችሁት ይመስለኛል። በኦሮምኛ ለምን ይቀደሳል? በትግርኛ ለምን ይቀደሳል? ዳንኤል ክብረት ለኢስላም ብቻ አይደለም ጥላቻ ያለው፣ ክርስቲያንም ቢሆን ለኦሮሞውም ጥላቻ አለው። ክርስቲያንም ቢሆን ለትግሬውም ጥላቻ አለው። አብይ ዳንኤል ክብረት እኮ የሚታገለው ለአማራነትና ለአማራዋ ኢትዮጵያ ነው እንጂ ለኦርቶዶክስ እምነትም አይደለም። ከሆነማ ቅዳሴ በኦሮምኛ ሲወጣ ደስ ሊለው ይገባል እንጂ ለምን ብሎ አይጠይቅም። ትግሬዎች በሚገባቸው ቋንቋ መማር አለባቸው ሲባል ደስ ይበለው እንጂ ለምን አይልም። ለምን ይማራሉ ብሎ አይናገርም። ዳንኤል ክብረትም ይሁን አማራ የሙስሊም ጥላቻ ብቻ አይደለም ያለባቸው። አጠቃላይ የብሔር ብሔረሰቦች፣ አጠቃላይ የሁሉም ሃይማኖት ተከታዮች የሌላ ብሔር ከሆኑ የአማራን አመለካከት እንግዲህ በቃ ከእነሱ ጋር ለመኖር ግዴታ የእነሱን አመለካከት መሸከም ነው። ከዛ ውጭ ይሆናለሁ ካልክ ግን ደግሞ በመነጋገር ምናምን ነገር አያምኑ። በመጠፋፋት ነው የሚያምኑት። በመጠፋፋት እና በመጨረሻም አማራ አህያ ነው፣ አማራ ደንቆሮ ነው፣ አማራ ከብት ነው፣ አማራ በየመንገዱ የሚያራ ካራም በኋላ ቂጡን የማይጠርግ እንስሳ ነው እላችኋለሁ። ገደል ግባ አንተ ራስህ።